أعوذ بالله من الشيطان الرجيم.
شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه، ومن كان مريضا أو على سفر فعدة من أيام أخر. يريد الله بكم اليسر ولا يريد بكم العسر ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، أيها الإخوة والأخوات، أحييكم بتحية الإسلام وتحية أهل دار السلام، وأقول السلام عليكم ورحمة الله وبركاته. የዛሬው ትምህርታችን የሚሆነው ኢንሻአላህ ከሼክ መሐመድ ብን ሳሊህ አልዑሰይሚን عليه رحمة الله ኪታብ فصول في الصيام ከተሰኘው ሪሳላቸው ላይ ጾምና በጾም ዙሪያ የተለያዩ ጉዳዮችን የምንመለከትበት ይሆናል። በዚህ ኪታባቸው ውስጥ ሼክ መሐመድ ብን ሳሊህ አልዑሰይሚን عليه رحمة الله ከጠቀሷቸው አራት ነጥቦች መካከል የመጀመሪያው في حكم الصيام የጾምን ሸሪዓዊ ፍርድ በተመለከተ ወይም حكم በተመለከተ ይሆናል። ሁለተኛው في حكم الصيام وفوائده የጾምን ጥበቦችና ጥቅሞችን የሚመለከት ይሆናል። ሶስተኛው ክፍል في حكم صيام المريض والمسافر የበሽተኛና የመንገደኛ ሰዎችን ጾም በተመለከተ ሸሪዓዊ እይታ ምን ይመስላል የሚለው የምንመለከትበት ሲሆን፣ በአራተኛው ክፍል ውስጥ ደግሞ في مفسدات الصوم وهي المفطرات ጾምን የሚያበላሹ ወይም ጾምን የሚያጠፉና የሚያስፈጥሩ የሆኑ ነገሮች የትኞቹ ናቸው የሚሉትን የምንመለከትባቸው ይሆናል። ወደ መጀመሪያው ክፍል ስናልፍ الفصل الأول في حكم الصيام የመጀመሪያው ክፍል የጾምን حكم ወይም ሸሪዓዊ ፍርድ የሚመለከት ይሆናል። ይህም በተመለከተ ሼክ መሐመድ ብን ሳሊህ አልዑሰይሚን عليه رحمة الله ይላሉ፦ صيام رمضان فريضة ثابتة بكتاب الله تعالى وسنة رسوله صلى الله عليه وسلم وإجماع المسلمين. የረመዳን ወር መጾም በአላህ ስብሓነሁ ወተዓላ ኪታብ እንዲሁም በመልእክተኛው ዓለይሂ ሰላቱ ወሰላም ሱና እንዲሁም ደግሞ በአጠቃላይ ሙስሊም ማህበረሰብ ስምምነት ግዴታ መሆኑ የተረጋገጠ ነው ይላሉ። አላህ ስብሓነሁ ወተዓላም ይህን በማስመልከት ቀጥለው የሚመጡትን አንቀጾች እንደጠቀሰ ይገልጻሉ። በዚህ በሱረት አልበቀራ ከ183 እስከ 185 ባሉት አንቀጾች ውስጥ አላህ ስብሓነሁ ወተዓላ ምን ይላል? ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያም፣ እናንተ ያመናችሁ የሆናችሁ ሰዎች ሆይ ጾም በእናንተ ላይ ግዴታ ሆኖ ተጻፈ በማለት አላህ ስብሓነሁ ወተዓላ ይናገራል። እንግዲህ ጾም ግዴታ ሆኖ መጻፉን ከነገረን በኋላ አላህ ስብሓነሁ ወተዓላ በእኛ ላይ ብቻ ሳይሆን ወይም በዚህ በመልእክተኛው ዓለይሂ ሰላቱ ወሰላም ኡመት ላይ ብቻ ሳይሆን ከእሳቸው በስተፊት በነበሩት ነቢያት ህዝቦች ውስጥም እንደዚሁ ተደንግጎ እንደነበረ ሲነግረን ምን ይላል? ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም፣ ከእናንተ በስተፊት በነበሩት ህዝቦች ላይ ተጽፎ እንደነበረው በማለት አላህ ስብሓነሁ ወተዓላ ይነግረናል።
እንግዲህ ጾም ግዴታ የሆነው ለምንድን ነው? ጾም ግዴታ የሆነበት ዋናው ሚስጥር ምንድን ነው የሚለውንም ሲነግረን አላህ ስብሓነሁ ወተዓላ ለዓለኩም ተተቁን፣ ጌታችሁን አላህን ስብሓነሁ ወተዓላ ያዘዛችሁን በመታዘዝ የከለከላችሁን በመከልከል ከሱ ከጌታችሁ ከአላህ ስብሓነሁ ወተዓላ ቅጣት እንድትድኑና እንድትጠነቀቁ ነው በማለት አላህ ስብሓነሁ ወተዓላ የጾም ዋናው ፍሬው ወይም ደግሞ ጾም በዋናነት የተደነገገበት ምክንያት ጌታን አላህን ስብሓነሁ ወተዓላ በመፍራት ያዘዘውን ትእዛዝ በመታዘዝ የከለከለውን ክልከላ በመከልከል ከሱ ቅጣት ራስን ማዳን መሆኑን ይጠቁመናል። እንግዲህ ይህን ካለ በኋላ አላህ ስብሓነሁ ወተዓላ እነዚህ በጾም ሰዎች የሚያሳልፏቸው የሆኑት ቀናቶች ምን ያህል ናቸው? አመቱን ሙሉ ነው? ግማሽ አመት ነው? ምን ያህል ነው ለሚለው አያም ማዕዱዳት የሚቆጠሩ የሆኑ ቀናቶች በማለት አላህ ስብሓነሁ ወተዓላ ይነግረናል። እነዚህ አያም ማዕዱዳት ያላቸው አላህ ስብሓነሁ ወተዓላ ቀናቶች በየትኛው ወር ውስጥ የሚገኙ እንደሆኑም ቀጥሎ ባለው አንቀጽ የሚጠቅሰው ቢሆንም በእነዚህ በሚቆጠሩ በሆኑ ቀናቶች ውስጥ ሰዎች የተለያዩ ናቸው። ከፊሎች በሽተኛ ይሆናሉ፣ ከፊሎች መንገደኛ ይሆናሉ። እነዚህ ሰዎችስ ጾሙ ይመለከታቸዋል ወይ ለሚለው ጥያቄ አላህ ምን ይለናል? ፈመን ካነ ሚንኩም መሪደን አው ዐላ ሰፈሪን ፈዒደቱን ሚን አያሚን ኡኸር። በእነዚህ በሚቆጠሩ በሆነው ቀናቶች ውስጥ ፈመን ካነ ሚንኩም መሪደን ከእናንተ መካከል በሽተኛ ያለ እንደሆነ አው ዐላ ሰፈሪን ወይም በጉዞ ላይ ያለ ከሆነ ፈዒደቱን ሚን አያሚን ኡኸር እነዛን ቀናቶች በሌላ ጊዜ ይተካቸዋል፣ በሌላ ጊዜ በመጾም ይተካቸዋል በማለት አላህ ስብሓነሁ ወተዓላ ይነግረናል። ወዐለ ለዚነ ዩጢቁነሁ ፊድየቱን ጠዓሙ ምስኪን። በእነዚያ ላይ ደግሞ ጾምን በመሰረቱ መጾም የሚችሉ ሆኖ ሳለ ነገር ግን ቢጾሙ በጣም የሚቸገሩ የሆኑ ያኔ በተለያዩ ምክንያቶች ምናልባት በእርጅና ሊሆን ይችላል፣ ወይም ረዘም ላለ ሰዓታትና ጊዜያት ሳይበሉ መቆየት ባለመቻል ሊሆን ይችላል። ጾሙ የሚከብዳቸውና ከአቅም በላይ የሚሆንባቸው የሆኑ ሰዎችን በተመለከተ አላህ ይላል ወዐለ ለዚነ ዩጢቁነሁ ፊድየቱን ጠዓሙ ምስኪን። በእነዚያ ላይ ጾሙ ለሚከብድባቸው በሆኑ ሰዎች ላይ ፊድየቱ ጠዓሙ ምስኪን፣ ፊድየቱን ጠዓሙ ምስኪን በእነሱ ላይ ያለው ለነዚያ ለጾሙ ቀናቶች ማካካሻ የሚሆን ለእያንዳንዱ ቀን ምስኪን ማብላት ነው ይላል አላህ ስብሓነሁ ወተዓላ። ፈመን ተጠወዐ ኸይረን ፈሁወ ኸይሩን ለሁ። ነገር ግን ለእያንዳንዱ ቀን አንዳንድ ምስኪን ማብላት ግዴታ ሆኖበት ሳለ ከዛ በተጨማሪ በራሱ በጎ ፈቃደኝነት ሌሎች ምስኪኖችን በተጨማሪ ያበላ ሰው ፈሁወ ኸይሩን ለሁ ያንን ማድረጉ ለሱ የተሻለ ነው ይላል አላህ ስብሓነሁ ወተዓላ። ወአን ተሱሙ ኸይሩን ለኩም ኢን ኩንቱም ተዕለሙን። ብትጾሙ ግን እንደምንም ተቸግራችሁ ችላችሁት ለእናንተ የተሻለ ነበር ይላል አላህ ስብሓነሁ ወተዓላ። ኢን ኩንቱም ተዕለሙን የተለያዩ ምክንያቶችን ፈጥራችሁ ስታበቁ ይህንን የረመዳን ወር ሳትጾሙ ከመቅረትና ከመተው እንደምንም ብላችሁ ብትጾሙ ለእናንተ የተሻለ ነው ብታውቁ በማለት አላህ ስብሓነሁ ወተዓላ ይነግረናል። ቀጣዩ በሆነው አንቀጽም ላይ አላህ ይላል ሸህሩ ረመዳን አለዚ ኡንዚለ ፊህ አልቁርአን፣ እንድትጾሙት የታዘዛችሁት ቀናቶች በየትኛው ወር ውስጥ ነው ያሉት ብላችሁ ብትጠይቁ ሸህሩ ረመዳን በዛ በረመዳን ወር ውስጥ ያሉ ቀናቶች ናቸው የአላህ ስብሓነሁ ወተዓላ። አለዚ ኡንዚለ ፊህ አልቁርአን የረመዳን ወር ማለት የትኛው ነው ካላችሁ ያ የእናንተ መመሪያ የሆነው ቁርአን የወረደበት የሆነው ወር ይላል አላህ ስብሓነሁ ወተዓላ። ሁደን ሊናስ ወበይናት ሚን አልሁዳ ወልፉርቃን። ይህ ቁርአን ደግሞ ለእናንተ መመሪያነት ያወረድኩት የሆነው መጽሐፍ ይላል አላህ ስብሓነሁ ወተዓላ። ሁደን ሊናስ ለሰው ልጆች ቅናቻን ትክክለኛ መንገድን አመላካች ሲሆን ወበይናት ሚን አልሁዳ ወልፉርቃን እንዲሁም የተለያዩ ነገሮችን የሚያብራራና በደንብ አድርጎ የሚገልጽ የሆነ የሚለይ የሆነ መጽሐፍ ሲሆን አውርጄዋለሁ በዚህ ወር ውስጥ በማለት አላህ ስብሓነሁ ወተዓላ ይናገራል። ፈመን ሸሂደ ሚንኩም ሸህር ከእናንተ መካከል ይህን ወር የደረሰ ሰው ፈልየሱምሁ ይህንን ወር ይጹሙ ይላል አላህ ስብሓነሁ ወተዓላ። ወመን ካነ መሪደን ነገር ግን ከእናንተ መካከል ይህ ወር በሚገባበት ጊዜ በሽተኛ ያለ ከሆነ አው ዐላ ሰፈሪን ወይም በጉዞ ላይ ያለ ከሆነ ፈዒደቱን ሚን አያሚን ኡኸር በሌላ ጊዜ ይህንን እነዚህን በጾም ወይም በበሽታ ወይም ደግሞ በጉዞ የተነሳ ያጠፋቸውን ቀናቶች በሌላ ጊዜ ይካሳቸው የአላህ ስብሓነሁ ወተዓላ። ዩሪዱ ላሁ ቢኩም ልዩስር ምክንያቱም አላህ ስብሓነሁ ወተዓላ ብትቸገሩ በጉዞ ላይ ሆናችሁ እንዲሁም በህመም ላይ ሆናችሁ ብትቸገሩም ጾሙ ብሎ ያላስገደደበት ምክንያት እንደ ጥቅል ደግሞ የአላህ ስብሓነሁ ወተዓላ ድንጋጌዎችን በምንመለከትበት ጊዜ የገሩ መሆናቸው ለምንድን ነው ከተባለ ዩሪዱ ላሁ ቢኩም ልዩስራ አላህ ስብሓነሁ ወተዓላ ለእናንተ መግራቱን ይፈልጋል። ወላ ዩሪዱ ቢኩም ልዑስር እናንተ መቸገራችሁን አላህ ስብሓነሁ ወተዓላ አይፈልግምና ነው የአላህ ስብሓነሁ ወተዓላ። እንዲሁም እነዚህን ቀናቶች ታዲያ በሌላ ጊዜ ተክታችሁ ጹሙ የተባለው ለምንድን ነው ቢባል ወሊቱክሚሉ ልዒዳ እነዚህን ታላቅ የሆነ ምንዳን ከጌታችሁ ከአላህ ስብሓነሁ ወተዓላ የምታገኙባቸው የሆኑ ቀናቶችን ባለመጾም አልፋችሁ ከሆነ በተለያዩ ምክንያቶች እነዚህን እንድታሟሉ የተፈለገው የእነዚያን ቀናቶች ቁጥር በመሙላት ከጌታችሁ ከአላህ ስብሓነሁ ወተዓላ የሚገኘው ምንዳ እንድታገኙና እንድታሟሉ ነው። ወሊቱከብሩ ላህ ዐላ ማ ሀዳኩም፣ እንዲሁም አላህ ስብሓነሁ ወተዓላን ለዚህ ቅን ለሆነው መመሪያና ቅን ለሆነው መንገድ ኢስላም ስለመራችሁ ልታልቁት ነው። ወለዓለኩም ተሽኩሩን፣ ጌታችሁን አላህን ስብሓነሁ ወተዓላ ልታመሰግኑት ነው በማለት አላህ ስብሓነሁ ወተዓላ ይነግረናል። እንግዲህ በዚህ የቁርአን አንቀጽ ውስጥ ብዙ ቁም ነገሮች የተጠቀሱ ቢሆንም ነገር ግን ዋናው ሼኽ እዚህ ጋር ይህንን እነዚህን የቁርአን አንቀጾች የጠቀሱበት ምክንያት የረመዳን ወር ግዴታ ጾም ግዴታ መሆኑን የሚያመለክተው አንቀጽ ወይም መልእክት እዚህ ውስጥ ስላለ ነው። አላህ ስብሓነሁ ወተዓላ በመጀመሪያው ላይ ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያም ሲል እናንተ ያመናችሁ ሰዎች ሆይ በእናንተ ላይ ጾምን ያኒ መጾም ግዴታ ሆኖ ተጻፈባችሁ ብሎ አላህ ስብሓነሁ ወተዓላ አስቀምጧልና ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይህን የረመዳን ወር መጾም ግዴታ መሆኑን በተመለከተ ከተናገሯቸው ሐዲሶች መካከል በአንደኛው ሐዲስ ላይ ይላሉ ቡንየ ልኢስላሙ ዐላ ኸምስ፣ ኢስላም በአምስት መሰረቶች ላይ ተገንብቷል ይላሉ መልእክተኛው ዓለይሂ ሰላቱ ወሰላም። የመጀመሪያው መሰረት ምንድነው? ሸሃደት አን ላ ኢላሃ ኢለላህ፣ ከአላህ ስብሓነሁ ወተዓላ ውጪ አምልኮት የሚገባው ሆኖ የሚመለክ አምላክ የለም ብሎ ይህንን የምስክርነት ቃል መስጠት ነው። ወአነ ሙሐመድ ረሱሉላህ፣ እንዲሁም ሙሐመድ ዓለይሂ ሰላቱ ወሰላምም የአላህ መልእክተኛ ናቸው ብሎ መመስከር ነው ይላሉ። ወኢቃም ሰላት፣ ሁለተኛው ኢስላም የተገነባበት መሰረት ሰላትን ሙሉ በሆነ መልክ መስገድና ሰላትን ሙሉ በሆነ መልክ ማቆም ነው። ወኢታኢ ዘካት፣ እንዲሁም ዘካን መስጠት ነው ይላሉ መልእክተኛው ዓለይሂ ሰላቱ ወሰላም። ወሐጅ ልበይት፣ እንዲሁም የአላህን ስብሓነሁ ወተዓላ ቤት በሱና በዙሪያው የሚደረጉ የሆኑ አምልኮቶችን ለመፈጸም በማሰብ ወደዛ መጓዝ ነው ይላሉ። ወሲያሚ ወሰውሚ ረመዳን፣ እንዲሁም የረመዳንን ወር መጾም ነው በማለት መልእክተኛው ዓለይሂ ሰላቱ ወሰላም ቡኻሪና ሙስሊም በዘገቡት ሐዲስ ላይ ተናግረዋል። ወፊ ሪዋያ ሊሙስሊም፣ ኢማም ሙስሊም በዘገቡት ሌላ ሪዋያ ላይ ወሰውሚ ረመዳን ወሐጅ ልበይት ማለታቸው መልእክተኛው ዓለይሂ ሰላቱ ወሰላም ተዘግበዋል። በዚህ ዘገባ መሰረት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የረመዳን ወር መጾም ከሐጅ አስቀድመው ተናግረዋል ማለት ነው። ወአጅመዕ አልሙስሊሙን ዐላ ፈሪደት ሶሚ ረመዳን፣ የረመዳን ወር ግዴታነት ሙስሊሞች ሁሉ በአጠቃላይ ተስማምተውበታል። የረመዳን ወር መጾም ግዴታነትን ሙስሊሞች ሁሉ በአጠቃላይ ተስማምተውበታል። ስለዚህም ፈመን አንከረ ፈሪደት ሶሚ ረመዳን፣ የረመዳን ወር ግዴታነት ወይም የረመዳን ወር መጾም ግዴታነትን ያስተባበለ ሰው ፈሁወ ሙርተዱን ካፊር፣ ያ ሰው ከኢስላም በኋላ ወደ ክህደት የተመለሰ እንደሆነ ይታሰባል፣ ይቆጠራል። እስላማዊ ሸሪዓ ተግባራዊ በሚደረግባቸው አገሮች ሙስሊም የሆነ መሪ ያን ሰው ጠርቶ ሲያበቃ ከዚህ ንግግሩና ተግባሩ እንዲታቀብና እንዲመለስ ይመክረዋል። ካልተመለሰ ግን ያ እስላማዊ መሪ ሸሪዓዊ የሆነ እርምጃ እንዲወሰድበት ይወስናል ማለት ነው። ወፉሪض صوم رمضان في السنة الثانية من الهجرة፣ የረመዳን ወር መጾም ከሂጅራ በሁለተኛው ዓመት ወይም መልእክተኛው ዓለይሂ ሰላቱ ወሰላም ከመካ ወደ መዲና ካደረጉት የስደት ጉዞ በሁለተኛው ዓመት ነበር ግዴታ የሆነው። ስለዚህም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም 9 ረመዳኖችን ጾመዋል ማለት ነው። ወሰውሙ ፈሪደቱን ዐላ ኩል ሙስሊምን ባሊግን ዓቂል፣ የረመዳን ወር ግዴታ የሚሆነው በማን ላይ ነው መጾሙ ወደሚለው ጥያቄ ስንመለስ የረመዳን ወር መጾም ግዴታ የሚሆነው በሙስሊም በሆነ እንዲሁም ለአካለ መጠን በደረሰና ሙሉ የሆነ ጤናማ አእምሮ ባለው ግለሰብ ላይ ነው። ፈላ የጂቡ ሰውሙ ዐለል ካፊር፣ ስለዚህም ጾምን መጾም ከሃዲ በሆነ ኢስላምን ባልተቀበለ ግለሰብ ላይ ግዴታ አይሆንም። ወላ ይቅበሉ ሚንሁ ሐታ ዩስሊም፣ እንዲሁም ቢጾም እንኳ ምናልባት ኢስላምን እስካልተቀበለ ድረስ ተቀባይነት አይኖረውም። ወላ የጂቡ ሰውሙ ዐለ ሰጊር ሐታ የብሉግ፣ እንደዚሁም ህፃን ለአካለ መጠን ባልደረሰ በሆነ ህፃን ላይ ጾምን መጾም ግዴታ አይሆንም። ይህ ማለት እንግዲህ ለአካለ መጠን መድረሱ አንድ ህፃን ወይም አንድ ሰው ለአካለ መጠን ደርሷል የሚባልበት በምንድን ነው ከተባለ 3 ወይም 4 ነጥቦችን ሲያሟላ ነው። አንደኛው ቢተማም 15 ሰነ 15 ዓመት የሞላው እንደሆነ ነው። አው ነባት ዓናቲሂ ወይም ደግሞ በሀፍረተ ገላ አካባቢ የሚበቅሉ የሆኑ ጸጉሮች መብቀላቸው ነው። አው ንዙሉል መኒ ወይም ደግሞ መኒ ፍትወት ጠብታ በእንቅልፍና በመሳሰሉት ሁኔታዎች ምናልባት መከሰቱ ነው። ሴት ከሆነች በአራተኛ ደረጃ ሐይድ ወይም የወር አበባ ማየቷ ለአካለ መጠን መድረሷን ከሚጠቁሙ ነገሮች መካከል ናቸው። ፈመታ ሐሰለ ሊሰጊር أحد هذه الأشياء فقد بلغ، لكن يؤمر الصغير بالصوم إذا أطاق بلا ضرر عليه ليعتاده ويألفه። አንድ ህፃን እነዚህ ከላይ የተጠቀሱ የሆኑ ነገሮች በሱ ላይ ከታዩ ከነዚህ መካከል አንዱ የታየ ከሆነ ጾም ግዴታ ይሆንበታል። ጾምን እንዲጾም ይታዘዛል። ይህ ሲባል ምናልባት አንድ ህፃን ለአካለ መጠን ባይደርስ እንኳን ጾምን መጾም የሚችልበት አቅሙ ያለው ከሆነና ጉዳት የማይከሰትበት መሆኑ የሚረጋገጥና የሚታወቅ ከሆነ ወላጆቹ ጾምን እንዲጾም እንዲያዙት ይደረጋል። ይህም ጾምን ለወደፊቱ እንዲለምደውና እንዲችለው ለማድረግ፣ አቅሙን እንዲያዳብር ለማድረግ ነው። ወላ የጂቡ ሶም ዐላ ፋቂድ ልዓቅል፣ እንዲሁም ሙሉ የሆነ ጤናማ የሆነ አእምሮ በሌለው ሰው ላይም ጾምን መጾም ግዴታ አይሆንም። ይህ ሲባል በተለያዩ ምክንያቶች ሊሆን ይችላል። ቢጁኑን፣ በእብደት ሊሆን ይችላል። ሰውየው ሙሉ የሆነ ጤናማ አእምሮ የሌለበት ሁኔታ ላይ ሊሆን የሚችለው፣ አው ተገዩር ዲማግ፣ ወይም ደግሞ ጭንቅላቱ በተለያዩ በሽታዎችና በተለያዩ ምክንያቶች ራሱን ሊስት የሚችልባቸው ሁኔታዎች ሊከሰቱ ይችላል። ወዐላ ሃዛ ፈኢዛ ካነ ልኢንሳኑ ከቢራን፣ ከዚህ ጋር በተመሳሳይ ሁኔታ አንድ ሰው ምናልባት እድሜው በጣም የገፋና የሚናገረውን ነገር መለየት የማይችልበት ደረጃ ላይ የደረሰ ከሆነም ይሄ ሰው ፈላ ሲያመ ዐለይህ ወላ ኢጥዓም። ሼክ ሚላሉ ይህ ሰው ጾም መጾም ግዴታ አይሆንበትም፣ እንዲሁም ደግሞ ሌላን አካል ማብላትም ግዴታ አይሆንበትም ይላሉ። ግዴታ አይሆንበትም ይላሉ። ግዴታ አይሆንበትም።